ጤና ይስጥልን፣ እንዴት አላችሁ? ትችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ኤዱ ስኪስት የተባለ ቻናላችን ነው። እንኳን ደህና መጣችሁ ቆያችሁ እያለን ዛሬ ደግሞ ይዘንላችሁ የመጣ ነው የ11ኛ ክፍል chapter 3 economics part 2 ን ይሆናል። መልካም ጊዜ መልካም ቆይታ ይሁንላችሁ እያለን ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው ምንድነው? Approach of measurement of national income ወይንም GDP and GNP ይለናል። ስለዚህ እንዴት ነው approach ኣችን how to the way ውን ነው ማለት ነው። ምንን measure የምናደርግበት national income ወይንም ሀገራዊ national income ብለን የምንጠራው ማለት ነው። ስለዚህ ሀገራዊ income ብለን የምንጠራው ወይም GDP GNP ነው። ስለዚህ gross domestic product ወይንም GNP ብለን የምንጠራው ደግሞ gross national product ብለን የምንጠራው አለ። ስለዚህ GDP እና GNP ን ከዚህ በፊት እንዳየን ተስፋ አደርጋለሁ። እሱን ከዚህ በፊት ከተማርናችሁ ላይ ገብታችሁ ማየት ትችላላችሁ። እስኪ ወደ ውስጥ እያንዳንዱን detail እንመልከት። ምን ይለናል እዚህ ላይ? The next question is the study of how to compute the macro economy variable ይለናል። ስለዚህ macro economy variable ላይ በምን ላይ ማለት ነው national income ወይንም GDP በምንልበት ጊዜ እነማን ናቸው፣ በምን መንገድ ነው እነዚህን GDP ምን የምናደርገው measure የምናደርጋባቸው የሚል ሀሳብ አለው እና እዚህ ላይም ስትመለከቱ there are three way to computing GDP። ስለዚህ gross domestic product ን measure ወይንም compute የምናደርገው ወይም calculate የምናደርግበት መንገዶች ወይም approach ወይም way ብለን የምንጠራቸው በሶስት ይከፈላሉ። እነሱም expenditure approach ብለን የምንጠራው አለ። Expenditure approach ብለን የምንጠራው the gross domestic ላይ የአጠቃላይ ምን ብለን የምንጠራው ማለት ነው በ national ኡ ወይም GDP ወጪ ብለን የምንጠራቸው ናቸው ማለት ነው። እነዚህ ወጪዎች የሚያወጣቸው household ኡ ሊያወጣ ይችላል። በተጨማሪ firm ኡ ሊያወጣ ይችላል አይደል? ነጋዴው ሊያወጣ ይችላል፣ ወይም government ኡ ሊያወጣ ይችላል። ስለዚህ እነዚህ አይነት ወጪዎች ለተለያዩ የምናወጣቸውን ወጪዎች እነሱን measure የምናደርግበት approach ኡ ከዚህ ጋር ተያይዞ ያለው ማን ነው? Expenditure approach የሚባለው ነገር point ይነሳል ማለት ነው። በዙ ተቃራኒ ደግሞ ምን አለክ ማለት ነው? Expenditure እቃዎችን ለመግዛት የምናወጣ ከሆነ ሁለተኛው ደግሞ income approach አለ ማለት ነው። The income approach ምንድን ነው? እያንዳንዱን ደግሞ እኛ ለሸጥነው ወይንም ጉልበት ለሰራነው ለጉልበት ስራም ለሰራነው ወይንም ሰርተን ላገኘንበት ወይ salary፣ ያ ደግሞ income approach ይባላል። ስለዚህ ምን ላደረገበት ሸጠንም ሊሆን ይችላል። የላይኛው ሸጠውን expenditure የምንለው ለምንገዛው ነገር ወጪ እንደምናወጣ ሁሉ እንደገና ደግሞ ምን ለማድረግ ማለት ነው ሸጠን ሸጦ የሚሸጥ የሻጩ ምን ሲያደርግ income ሲያገኝ ገዢው ደግሞ money expend ያደርጋል፣ ወጪ ያወጣል። አይቻል። ስለዚህ income ንም approach measurement የምናደርግበት ሁኔታ አለ ማለት ነው። ማንን measure ለማድረግ ማንን compute ለማድረግ GDP ን ማለት ነው። GDP gross domestic product ን። በሶስተኛው ላይ የምንመለከተው ምንድነው? The value add approach ብለን የምንጠራው። ይሄ the value of add approach ማለት አንድ ምርት በምናመረትበት ጊዜ ከተመረተ በኋላ ሌሎቹ ለመሸጥ ሲፈልጉ የራሳቸውን value ጨምረው ምን የሚያደርጉበት ማለት ነው፣ add የሚያደርጉበት ማለት ነው። ምን ዋጋ የሚጨምሩበትን the value of add approach ብለን የምንጠራዋለን። ለምሳሌ አንድ በገበሬ የሆነ አምርቶ ብርቱካን አምርቶ ሊሆን ይችላል። ያንን ያመረተው ምርት ምን ሲያደርግ ሲሸጥ ለማህበረሰቡ ሲሸጥ ይሄ ለነጋዴው ከሸጠ ነጋዴው ደግሞ ምን ያደርገዋል ማለት ነው? ይሄንን ምን አድርጎ ማለት ነው ጁስ ወደ ጁስ ለውጦ ምን ያደርጋል? ለ market ያቀርባል። ስለዚህ ይሄ ወደ ጁስ የመቀየር ሂደት ምን ተብሎ ይጠራል ማለት ነው? Value add ይባላል ማለት። ስለዚህ በዚህ በፈጨበት የተነሳ ምን ያደርጋል ማለት ነው? ለዚህ cost ስላለው ይሄን ነገር ፈጭቶ ላዘጋጀበት cost ስላለው ይሄን cost ጨምሮ ይሸጣል ማለት ነው። ስለዚህ ያን cost ነው ምን ብለን የምንጠራው ማለት ነው? Value add approach። ስለዚህ በእነዚህ ሶስቱ approach ኦች ምን እናደርጋለን ማለት ነው? GDP ወይንም gross domestic product ን ምን እናደርጋለን ማለት ነው? ምን እናደርጋለን? Measure ወይም calculate ወይም compute እናደርጋለን ማለት ነው። Okay፣ ይሄ ነው ሀሳቡ ማለት ነው። ስለዚህ እስኪ አንድ በአንድ እንመልከት። የመጀመሪያው እንዳለው expenditure approach የሚባለውን ነገር እንመለከታለን። ወይም ወጪ የምናወጣባቸው መንገዶች ወይም way ዎች ብለን የምንጠራቸውን ደግሞ እስኪ እንመልከት። ምን ይላችኋል እዚህ ጋር? Expenditure approaches measuring GDP ይለናል። ስለዚህ expenditure approach measure የሚያደርገው GDP ነው፣ gross domestic product ነው። Involving adding of the market value all final product economy over the given period of time ይለናል። አያችሁ አይደል? ስለዚህ ምንድን ማለት ነው? Expenditure approach ብለን የምንጠራው adding of the market value for final product ነው። ስለዚህ ያለቀለት ወይንም ምንም ሌላ process የማይጠይቅ ያለቀለት ለማን የሚቀርብ ማለት ነው? ለ market የሚቀርብ በጠቅላላ ለዛ ለቀረበው ደግሞ ለ economy over the given period of time ምን የምናደርግበት ማለት ነው?
Add የምናደርግበት ምን ተብሎ ይጠራል ማለት ነው? Expenditure approach measure። ስለዚህ expenditure approach measure GDP involves adding the market value all final product ነው የሚላቸው። ስለዚህ ለእያንዳንዷ ቅድም እንዳልኳችሁ ማንሳት ትችላላችሁ። ለምሳሌ አንድ ደግሞ ገበሬ ምን ሊያመርት ይችላል ማለት ነው? ጤፍ ሊያመርት ይችላል። ይሄ ጤፍ ያመረተው ምርት ምን ሊያደርግ ይችላል ማለት ነው? ገበሬው ለምን ሊያቀርብ ይችላል ማለት ነው? ለወፍጮ ቤት ሊያቀርብ ይችላል። You see, ወፍጮ ቤት እንዳለ ምንድነው ጤፉን ሊሸጥ ይችላል። ስለዚህ ምንድነው ከዛ ያስመጣበትን add value አድርጎ ሊሸጥ ይችላል። አይታል። ሁለተኛው point የምታዩት ደግሞ ይሄ ምን ማለት ነው? ወፍጮ ቤት የሚሰራ ሰው ምን አድርጎ ማለት ነው? ይሄንን ጤፍ ወደ ዱቄት ቀይሮ ሊሸጥ ይችላል። ሲሸጥ ደግሞ ምን ያደርጋል? Add value ያደርጋል። ስለዚህ the final ዝጋ the all final product የምንለው አለቀለት የተባለን ነው ማለት። ስለዚህ ለማን የሚቀርብ? ለ customer ኡ። Customer ኡ ምን የሚያደርግበት የሚገለገልበትን ማለት ነው፣ የሚገለገልበትን። ስለዚህ ያለቀለት already finished ያደረገ ነው እንጂ stock የተቀመጠ አይደለም ማለት ነው product። ስለዚህ እዚህ ጋር በደንብ አድርጋችሁ አስተውሉ ማለት። ስለዚህ the final product economy over the given period of time ነው። ስለዚህ ምን አለው ማለት ነው? For a given period of time ነው፣ ለአንድ specific ለሆነ time ነው ማለት ነው ይሄ economic ብለን የምንጠራው። ስለዚህ ለ future አያገለግልም፣ ለዚህ time እንጂ ለሚቀጥለው ዓመት አያገለግልም። ስለዚህ final goods የምንላቸው በዚህ ዓመት ተመርተው ያለቀላቸው ለማን የቀረበ ማለት ነው? ለማን የቀረበ? ለ customer ወይም ለ consumer ኡ ምን ያለ እየደረሰ እና ይህን point እዚህ ላይ እንዳትረሱ። ሌላ ምን ይላችኋል? To compute GDP used expenditure approach add the amount of money that spent by buyers on final goods of service ይላችኋል። አይታል። ስለዚህ GDP ን compute ስናደርግ የሚጠቀመው ምንድነው? Expenditure approach ሆኖ add amount of money that spent by buyers አይታል። Spent by buyer on find of goods final goods of service ይላል። ይሄ አይታል። ከላይ ያነሳነው point እዚህ ላይ ያስቀምጥልናል። ሌላው እዚህ ጋር final goods ወይም service ይህ good is the hand of the final user ultimate consumer ይለናል። አይታል። ስለዚህ ምንድን ነው ሁልጊዜም የምናስበው final goods ወይንም final service ብለን የምንጠራው ነገር ምንድን ነው? ይሄ good hand of the final users አይቻል። ስለዚህ ምንድን ነው ማለት ነው? ያለቀለት user ኡ የሚጠቀምበት እጁ ላይ ያለን ነገር ነው ማለት ነው። አይደል? የሚጠቀም እጁ ላይ ያለ ማላይ customer ኡ ላይ። ስለዚህ ultimate consumer የሚለን ምንድን ነው? Final consumer ነው እያለ ነው። ስለዚህ ማህበረሰቡ የሚጠቀም ዳቦ ከሆነ ዳቦውን ምን እያደረገን ማለት ነው? እየበላ ያለቀለት። ከዚህ በኋላ ሌላ processing የለም። እዚህ ጋር በደንብ አድርጋችሁ ደግሞ አስቡልኝ። አሁን አንዱን የዳቦውን ስላነሳሁላችሁ ነው። አንድ ዳቦ ጋጋሪ ጋግሮ ይሸጣል። ገዢው ምን ያደርጋል ማለት ነው? ይሄን ገዝቶ ከበላው final ሆነ ማለት ነው። You see, አይሳር final ሆነ ማለት final goods ወይም final goods የምንለው ይሄ ነው ማለት ነው። ነገር ግን ይሄ customer ከዛ የገዛውን ዳቦ ምን ቢያደርግ ቢሸጥ ምን አይደለም ማለት ነው። አይሳር ስለዚህ ምን ሆነ ማለት ነው? እንደ input አገለግለው ማለት ነው። አይሳር ስለዚህ እሱም add value ይሄን ተሸክሞ ሄዶ ቤቱ ወይንም ሱቅ ውስጥ አስቀምጦ ምን ባደረገው ለሸጠው ለጉልበት ላወጣበት ምን ስለሚጨምር ምን add value ስለሚጨምርበት ምን ያደርጋል ማለት ነው። ይሄ final good አይሳር ስለዚህ ምንድነው ማለት ነው? Final goods የምንለው input የሌለበት final ያለቀለት ለ customer ኡ የደረሰው ነው፣ በእጁ ላይ የደረሰ ነው የሚባለው ለዚህ ነው ማለት ነው። እና ይሄን point በደንብ አድርጋችሁ አስተውሉኝ። ስለዚህ አንዳንድ ጊዜ ይሄ final goods የምንለው ambiguity ይፈጥራል፣ ግን እንደ situation ኑ ወይንም እንደ process ኡ ይወሰናል ማለት ነው። Process ኡ ነው የሚወስነው አይሳር። ለዛ ነው ቅድም ዳቦ ምን ያልኳችሁ ገዝቶ የሚበላ ካለ ያ አለቀለት፣ እዛ ላይ ነው final goods የምንለው ማለት ነው። ነገር ግን ያ customer የገዛውን እንደገና የሚሸጥ ከሆነ አትርፎ ሊሸጥ ነው አይደል የገዛው። ስለዚህ የሆነ ሳንቲም ጨምሮ ነው። ስለዚህ add value አለበት ማለት ነው አይሳር። ስለዚህ እንደዚህ አይነት ነገሮች ይቀየራሉ። Okay፣ ይህን point ከያዛችሁልኝ ምን ይላችኋል? The word ይልና final good of service ይልና are important computing GDP for not all goods are final goods። አያችሁታል። አሁን ያነሳሁላችሁን point በደንብ አድርጋችሁ አስተውልልኝ። ምን ይላችኋል? The final good of service are important computing GDP ይለናል። አያችሁታል። ስለዚህ ምንድነው final good service የምንለው ለ computing GDP ምንድነው ማለት ነው? Important ነው፣ ጠቃሚ ነው። ለምን GDP ሁልጊዜም ላለቀለት goods ለ customer ኡ ለደረሰ እንጂ stock ላይ ላለ አይደለም ማለት ነው። Okay፣ process ሆኖ ያላለቀለትን አይደለም የሚያወራው፣ ያለቀለት ነው። ስለዚህ for not all goods are final goods ይላቸዋል። አይ ስለዚህ ሁሉም goods ኦች ወይንም commodity ዎች ምን አይደሉም ማለት ነው፣ final goods አይደሉም። አይታር ስለዚህ አንዳንዶቹ final goods ይሆናሉ፣ አንዳንዶቹ ደግሞ final goods ያልሆኑ አሉ። አይቻል ቅድም ከላይ ያነሳሁላችሁን በደንብ simple በሆነ መልኩ መረዳት ትችላላችሁ። አሁን ከዛ ምን ይላችኋል? This because some goods intermediate goods አለ። አያችሁት አይደል? Intermediate goods የምንለው አለ ማለት ነው። ስለዚህ intermediate goods አሁን ለምሳሌ ዳቦውን ያነሳሁላችሁ ላይ ብትወስዱ intermediate good ኡ የእሱ ምንድነው ምን ያመጣበትን ነው ማለት ነው፣ የጉልበቱን ነው ማለት ነው ያስከፈለን ማለት ነው። ዳቦ ላይ ሳንቲም ጨምሮ የጉልበቱ የደከመበትን ነው እያገኘው። ሌሎቹ ግን ለፍተው በማሽንም ሆነ የተለያዩ ነገሮችን add ingredient ጨምሮበት ምን ያደርጋሉ ማለት produce ያደርጉት ለዛ value add up አድርገው ምን ያደርጋሉ ማለት ነው ይሸጣሉ አይደል? ስለዚህ እነዛን point ኦችን እዚህ ላይ ያጠቃላል። ስለዚህ intermediate goods የምንላቸው እነዛ ናቸው ማለት ነው። Okay፣ ይህን ከተረዳ ምን ይላቸዋል? Intermediate goods are goods that used an as what input ይለናል። አይታል the production of another goods ይላቸዋል። አይታል። ስለዚህ intermediate goods የምንላቸው ይሄ input ይሄ goods የምንለው ለኛ final goods ያለው ለሌላ ምን ሊሆን ይችላል? Input ሊሆን ይችላል ማለት ነው። አይታል። ስለዚህ final ለኛ አለቀለት ያለ ነው ለማን ሊሆን ይችላል ማለት ነው? ለማን ሊሆን ይችላል? ለሌላው ሰው እንደ input ሆኖ ሊያገለግል ይችላል። ለምሳሌ አንድ example ላምጣላችሁ። ለምሳሌ ብረት አምራች አለ ብለን እናስብ። ይኸውልኝ ብረት አምራች አለ። ስለዚህ ብረትን ምን ያደርገዋል ማለት ነው? ሁልጊዜም ያመርታል። ለዛ company ብረት ማምጣቱ final ምንድነው? Output ነው። Final ወይም final goods ብለን የምንጠራው። ነገር ግን ሌላ ደግሞ ቆርቆሮ አምራች አለ። ያ ቆርቆሮ አምራች ደግሞ ምን ያደርጋል ማለት ነው? ይሄንን ብረት ገዝቶ ምን ያደርጋል? ይሄን ብረት ገዝቶ ምን ያደርጋል? ቆርቆሮ ያመርታል። ቆርቆሮ አመረተ ማለት ይሄ final goods ይሄኛው intermediate goods ኡ ምንድነው? ብረቱ ነው ማለት ነው። Final goods ኡ ምንድነው? ቆርቆሮ ነው የሚሆነው። አይሳል። ስለዚህ እዚህ ላይ የምንወስደው intermediate goods የምንላቸው የ goods ናቸው that are used to input in the production of other goods። አያችሁ፣ ለሌላ production output ምን ይሆናል ማለት ነው? ግብአት ነው የሚሆኑት ማለት ነው። ስለዚህ እነዚህን point ኦች እንዳትረሱ ማለት ነው። Okay፣ ይህን ከተረዳችሁ ላይ ለምሳሌ እዚህ ጋር for example ይለናል production of orange by farmer can be considered as intermediate input ይላቸዋል። አዩት፣ intermediate input ነው፣ ምን አይደለም፣ final goods አይደለም። ይሄ intermediate input ወይንም intermediate goods ነው ማለት ነው። ይሄ ለምንድን ነው intermediate goods ያለቀለት አይደለም? ለምንድን ነው ያልሆነበት? አንድ ነጋዴ ምን ያደርጋል? ይሄንን juice make ይሰራና juice maker ምን ያደርጋል ማለት ነው? ይሄንን ብርቱካን ወስዶ ምን ያደርጋል? Produce ምን ይሆናል? Orange juice። አያችሁ አይደል? ብርቱካን ጭማቂ ምን ያደርጋል? ይሰራል፣ ያዘጋጃል። አይ ስለዚህ ይሄ መጨረሻ ላይ juice orange juice ኡ ነው ምን ይሆን ማለት ነው? Final goods የሚሆነው። Intermediate goods የምንለው ግን ማን ነው? ብርቱካኑ ነው ማለት ነው። አይታል ብርቱካኑ። ስለዚህ ለገበሬው ግን output ሲሆን final goods ሲሆን ብርቱካኑ ብርቱካን የሚያመርት farmer ገበሬ፣ ለዚህኛው ግን ጁስ ይሆናል። አይ እንደዚህ አይነት point ኦችን clear የሆነ ሀሳብ እንደያዛችሁ ተስፋ አደርጋለሁ። እስኪ እንቀጥል። ከዛ ምን ይላችኋል? The example ይልና ተመልከቱልኝ እዚህ ጋር example the production of wheat flour could be both final and intermediate goods ይለናል። ስለዚህ ምንድን ይላችኋል? ይሄ ገብስ ብለን የምንጠራው could be both ምን ሊሆን ይችላል? ይሄ final ወይንም intermediate goods ሊሆን ይችላል ይለናል። አይታል yes እንደምንሆን ማለት ነው እንደምንጠቀምበት እንደምንገለገልበት ሁኔታ ነው ማለት ነው። አይታል ስለዚህ ምንድን ነው ማለት ነው? አንድ wheat flour could be both final ወይም intermediate good ይሆናል ማለት ነው። እንዴት ነው ካላችሁ it is a final goods when it is bought by final customer አይታል። ስለዚህ ይሄንን ምን ማለት ነው? ስንዴ ገዝቶ customer ኡ የሚጠቀምበት የሚገለገልበት ከሆነና intermediate goods ምንድን ነው የሚጠቀምበት ከሆነ final goods ይባላል። ለማን? Final customer ኡ ላይ ለደረሰው ለሚጠቀምበት ማለት ነው። አያችሁ። ስለዚህ እየጠቀም ነገር ግን or intermediate goods የምንለው when used by bakers አያችሁ። ይሄኛው ምን ያደርጋል ማለት ነው? ተጠቃሚው ይሄን ስንዴ ዱቄት ገዝቶ ምን ያደርገዋል ማለት ነው? ዳቦ ጋግሮ ሊበላ ይችላል customer ኡ አይደል? ነገር ግን ሁለተኛው ልምጣላችሁ። ይሄኛው ደግሞ intermediate goods የምንለው ይሄን ስንዴ ወይንም ገብስ ሊሆን ይችላል። ይሄን ገብስ ስንዴ sorry ስንዴን ወስዶ ደግሞ ምን ሊያደርግ ይችላል ማለት ነው? ዳቦ ጋግሮ ምን ሊያደርግ ይችላል ማለት ነው? ወይም ኬክ ጋግሮ ምን ሊያደርግ ይችላል ማለት ነው? Flavor ጨምሮ ሊሸጥ ይችላል። አይቻል። ስለዚህ ይሄ ዱቄት የስንዴ ዱቄት ምን ሊሆን ነው ማለት ነው? ለዚህ input ነው፣ final good ሳይሆን intermediate goods ሆነ ማለት ነው። አይቻል intermediate goods ሆነ እና እነዚህን point ኦች በደንብ አድርጋችሁ ያዙ። ያን ያህል የሚያስቸግር እንዳልሆነ ተስፋ አደርጋለሁ። In this case The bread or cake should be taken as a final product አያችሁት። ስለዚህ ምኑ ዳቦ ወይንም ኬኩ ለኬክ ጋጋሪው ምንድነው ማለት ነው? እንደ input ነው የሚያገለግለው ማለት ነው፣ wheat ኡ ማለት ነው። ግን final product ኡ ምንድነው ማለት ነው? Final product ኡ ምንድነው? እነዚህ ሁለቱ bread እና ኬኩ ምንድነው? Final product ኡ ነው ማለት። ስለዚህ ከዛ ኬክን እና ዳቦ ሌላው ገዝቶ መጠቀም ይችላል። ነገር ግን ለዚህ ወደ ዳቦ ጋግሮ በመሸጡ፣ ኬክ አድርጎ በመሸጡ ምን ያደርጋል? የራሱን ምን ይጨምርበታል? Add value ጨምሮ ይሸጣል ማለት። ስለዚህ hence there is high risk of double counting in GDP measurement in this approach ይላቸዋል። እዚህ ጋር በጣም ወሳኝ የሆነ point እዚህ ጋር እንዳትረሱ ምን የሚባል አለ? እዚህ ጋር double counting ይላቸዋል። Double counting ብዙ ጊዜ ችግር የሚፈጠረው ምንድን ነው ማለት ነው? GDP ላይ calculate ወይም measure በሚደረግበት ጊዜ ድግግሞሽ ይፈጠራል። ያ ማለት ምን መሰላችሁ? ለምሳሌ ይሄ የምኑ ማለት ነው? የስንዴ ዱቄት አለ። You see, የስንዴ ዱቄቱ ይቆጠራል፣ ይኸውላችሁ ይቆጠራል። እንደገና ደግሞ ሁለተኛ ደግሞ ምን ሆኖ ይቆጠራል? ዳቦ ሆኖ ይቆጠራል፣ ወይም ኬክ ሆኖ ይቆጠራል። ስለዚህ ምን ሆነ ማለት ነው? ድግግሞሽ አልሆነ ሁለት ጊዜ። ስለዚህ ይሄ መጣ ማለት overestimate ሆነ ማለት ነው። ስለዚህ የተመረተው ምርት exactly ያለው over ምን ሆኗል ማለት ነው? Count ተደርጓል። ስለዚህ ብዙ ምን እንዳለ ማለት ነው፣ ብዙ gross domestic ወይም ብዙ product እንዳለ አድርጎ እንድንቆጥር ያደርገናል ማለት ነው። አያችሁት? Misleading እንዲያደርግ ያደርገናል። ስለዚህ ይሄ በጣም high risk ነው። ስለዚህ ብዙ ጊዜ በምንሰራበት ጊዜ በጣም የሚያስቸግረው ነገር ይሄ ነው። ስለዚህ እናንተ ማሰብ ትችላላችሁ፣ የፈለጋችሁት ብታነሱ እነዚህ double counting በጣም difficulty ነው አይደል? ስለዚህ አንድ ነገር ሲመረት ብዙ አይነት ምርቶች አሉ አይደል የምታዩቸው። ስለዚህ እነዛ ምርቶች ብትወስዱ ምን አለ ማለት ነው? Double counting በጣም risk ነው ማለት። ስለዚህ ይሄ there is high risk of double counting in GDP። ስለዚህ በ GDP ወይም gross domestic product measurement ላይ ምን ያደርጋል ማለት ነው? Risk ነው ማለት ነው double counting። እና ይህ point እንዳትረሱ። ሌላም ይላቸዋል double counting is a counting of a good more than once። አያችሁ አይደል? ከአንድ በላይ ምን ማድረግ ማለት ነው? መቁጠር ወይም compute ጋር አድርገን ማላይ መደመር ማለት ነው። GDP ው ላይ መጨመር። አያችሁ አይደል? GDP ላይ መጨመር። ይሄ ማለት መሰላችሁ ለዚህኛው ለምሳሌ የአንዱ ዋጋ 1 ኩንታል ስንዴ አለ ብዬ ባስብ ይሄ 1 ኩንታል ስንዴ ምን ቢሆን ማለት ነው? አንዱ 20 ብር ቢሆን 2000 ሆነ ማለት ነው። መቶ አይደል? 2000 ይሆናል ማለት። ስለዚህ ይሄ 2000 ከሆነ እዚህ ጋም መጥቶ ኬክ ሆኖም ሲሸጥ አለ አብሮ ተደምሮ ይሄም 2000 እንደገና ሌላም ሁለት ሌላ ደግሞ እዚህም ጨምሮ 2000 ለምሳሌ የራሱን add value ጨምሮ ደግሞ 2500 የሚሸጥ ከሆነ 4500 ተብሎ እዚህ ጋር count ተደርጎ ሊደመር ነው ማለት ነው። ስለዚህ ምን አደረገ ማለት ነው? ያልተመረተ የሌለን ነገር ጨምሮ GDP ው ከፍ ብሏል ወይም አድጓል የሚል ነገር misleading የሆነ ሪፖርት እንዲመጣ ያደርጋል እና እነዚህ በጣም አስቸጋሪዎች ናቸው ማለት ነው። ከዛ የሚላቸዋል if we measuring of expenditure of the both what weight of flour produce and cake is GDP computation is overestimate አያችኋል። ስለዚህ ቅድም ያልኳቸው ምንድን ነው? Double counting ስለሚመጣ ምን ሆኖ ማለት ነው? ዱቄቱንም የተመረተውንም ዱቄቱንም እንደገና ኬክ ሆኖ የሆነ መጣውንም ምን ይሆናል ማለት ነው? Counting ወይም compute ይቆጠራል። ስለዚህ measure ይደረጋል እና GDP ላይ ስለሚጨምር double counting ይመጣል። ስለዚህ ይሄ በመሆኑ ደግሞ overestimate እንዲሆን ያደርጋል ማለት ነው። ስለዚህ የሚጠበቀው እንዳለ ሆኖ ትክክለኛ ሆኖ ትክክል ያልሆነ ምን ሊሆን ይችላል ማለት ነው? Gross domestic product ሊመዘገብ ይችላል ማለት ነው። እና እነዚህን point ኦች እዚህ ላይ እንዳንረሳ። ሌላው አስተውሎ ላይ የምንመለከተው ይላቸዋል intermediate goods goods that is an input of the production of final goods ይላቸዋል። አይታል። ስለዚህ intermediate goods የምላቸው የ goods ሆነው ምን የሚያደርጉ ናቸው ለማለት ነው። ለሌሎቹ final product ኦች ምን ሆነው የሚያገለግሉ ግብአት ሆነው የሚያገለግሉ ናቸው እና ይህን ከላይ ስላየን ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሌላ point እዚህ ጋር ምን የሚያነሳቸዋል? The expenditure approach GDP counting of representing of demanding for final goods and service። ስለዚህ expenditure approach GDP counting የሚያደርገው ወይንም represent የሚያደርገው የሚወክለው ሁልጊዜ ምንድነው? Demand for final goods of service ነው። ምን ላይ አለቀለት የተባለውን እጃቸው ላይ customer ኡ እየተጠቀመበት ያለ ማለት ነው። Firm ሊሆን ይችላል፣ household ኡ ሊሆን ይችላል። Okay፣ ስለዚህ government ሊሆን ይችላል። አይቻል። ስለዚህ እነዛን ሁላ ምን ያደረገ ነው ማለት ነው? ያጠቃለለ ነው። ስለዚህ ይሄ ምንድነው? ሁልጊዜም ይህችን ነገር final good service ያለቀለትን መሆኑን እንዳንዘነጋና መሀል ላይ intermediate goods ኦቹን እንዳገባባቸው እንደ ሁኔታቸው vary ያደርጋል እና ቅድም እንዳልኳችሁ ሁልጊዜም ምንድን ነው ማለት ነው? Final goods ሊሆን all final goods ሊሆኑ አይችሉም። ስለዚህ አንዳንድ ጊዜ intermediate goods ሊሆኑ ይችላሉ የሚሉትን ነገሮች እነዚህን መያዝና ማስተዋል ያስፈልጋል። Okay፣ ወደ ቀጣዩ እንሂድ።
ወደ ቀጣዩ ስንሄድ ምንድን ነው የሚላችሁ? Expenditure approach ምን ይላችኋል? GDP counting the comprise four major component depending of what making the expenditure ይላችኋል። ስለዚህ expenditure approach ላይ GDP counting ወይንም አመዘጋገብ ላይ ስንመጣ ወይንም recording ላይ ስንመጣ ምንድነው comprise four major component ኦች አሉት ይለናል። ስለዚህ expenditure approach ላይ ምን አሉ? Four majors component አሉ ማለት depending of what makes the expenditure ማለት። ስለዚህ expenditure ኡ ምን ማን እንደሚያወጣ ማለት ነው። በዛ መሰረት ላይ እናያለን። ስለዚህ ወጪው ማን ነው የሚያወጣው በሚል ማለት ነው። እዚህ ጋር ስንመጣ these are ይላል። ስለዚህ ምንድን ነው ማለት ነው ይሄን ወጪ የሚያወጡት ወይንም የሚከፍሉት ለተለያዩ ወጪዎች የሚያወጡት እነማን ናቸው ላይ ስንመጣ ይሄ GDP ላይ ሁልጊዜም እነዚህ አራቱ major important things ናቸው ማለት ነው። የመጀመሪያው ላይ ስንመጣ customer expenditure ነው። Customer ብለን የምንጠራው ምንድን ነው ማለት ነው? Household ኡ ነው ማለት ነው። ይሄ household በአንድ household ውስጥ ብትሄዱ ደግሞ ሁሉንም ሊያካትት ይችላል። Businessman ኡም household ውስጥ ያለው፣ labor ኡም ያለው እዛ ውስጥ ነው። አያችሁ አይደል? ስለዚህ አቅራቢ ሁሉ ነገር። ስለዚህ ምንድነው customer expenditure፣ customer የሚያወጣው ወጪ ምንድነው ማለት ነው? አንደኛው ነው ማለት ነው። ሁለተኛው businessman ኡ ለምን የሚያወጣው ማለት ነው? ለተለያዩ ኢንቨስትመንቶች የሚያወጣቸው ወጪዎች ለምሳሌ ህንፃዎቹን ለመገንባት ሊሆን ይችላል፣ ወይም ሱቆቹን ለመክፈት ሊሆን ይችላል፣ የተለያዩ ማሽነሪዎችን ለመግዛት ሊሆን ይችላል። ስለዚህ ለነዛ ነገሮች business investment የሚያወጣቸው ወጪዎችም አንደኛው በማን የ expenditure ውስጥ ይመደባል ማለት ነው። GDP expenditure ውስጥ ይመደባል። ሌላው ምንድን ነው? Government የሚያወጣው ወጪ አለ። Government expenditure government ለማን ያወጣ ካላችሁ ለ military ሊያወጣ ይችላል። Government ለምን ሊያወጣ ይችላል? ለትምህርት ቤቶች፣ ለምን ለመንገድ ሊያወጣ ይችላል። ለተለያዩ infrastructure ግንባታዎች ሙሉ ሊያወጣ ይችላል። አይ ስለዚህ እነዚህ አይነት government expenditure የሚያወጣቸው ወጪዎች ሁላ በዚህ ውስጥ ይጠቃለላሉ ማለት ነው። አራተኛው ላይ ስንመጣ foreign expenditure of net export ላይ ደግሞ የምንመጣው። ስለዚህ foreign expenditure ደግሞ የምንለው እዚህ ጋር net export ብለን የምንጠራው ምንድነው? Trade አሉ አይደል? Trade ላይ ደግሞ ስንመጣ ምንድነው? ኤክስፖርት የምናደርገው አለ፣ import የምናደርገው አለ። ስለዚህ የነሱ ምን ማለት ነው? Net export። ስለዚህ የሁለቱን ስናቀናንስ የምናገኘው value ምን አለው ማለት ነው? አስተዋጽኦ አለው ማለት ነው። ማን ላይ? Expenditure። ምን expenditure? Expenditure approach of GDP on gross domestic product ማለት ነው። ስለዚህ እነዚህ አራት point ኦችን እንዳትረሱ the main component of expenditure make ወይንም expend የሚያደርጉት እነማን ናቸው GDP ላይ ስንል እነዚህ አራቱን point ኦች ላይ እንዳትረሱ። እስኪ አንድ ባንድ እንመልከት። ምንድን ነው በእነዚህ ውስጥ ያለው ሀሳብ? የመጀመሪያው ስንመለከት consumption spending ነው። ስለዚህ ለምንጠቀመው ነገር የምናወጣው ወጪ consumption ብለን የምንጠራው ያን consumption spend የምንለው ምን ይላቸዋል? Spending of made of domestic produce final good service by household ያየው። ስለዚህ በማን ውስጥ ማለት ነው? ቤት ውስጥ ባሉት ማንኛውም ሰው ምን የሚያደርገው household ኡ የሚጠቀምበት final goods፣ ለሚጠቀምበት final goods ምን የሚያደርገው የሚያወጣው ወጪ ምን ተብሎ ይጠራል? Consumption spending ይባላል። ስለዚህ consumption of expenditure ወይንም consumption of spend ብለን የምንጠራው ይሄ ነው። ስለዚህ ይሄን ነገር እዚህ ላይ እንዳንረሳ። እዚህ ስንመጣ it is divided into three major sub category አሉት ማለት ነው። ማ ላይ ስንመጣ consumption spend ላይ ስንመጣ የመጀመሪያው expenditure on durable goods ብለን የምንጠራቸው አሉ። ስለዚህ ምንድነው ማለት ነው? ለረጅም ጊዜ ሊቆዩ የሚችሉ ወጪዎች የምናወጣቸው ወጪዎች አሉ አይደል? ሁለተኛው ደግሞ expenditure non durable goods ብለን የምንጠራቸው አሉ። ለአጭር ጊዜ ቆይታ ብቻ የምናወጣቸው ወጪዎች አሉ። ሶስተኛው ደግሞ expenditure on service የምናወጣቸው አሉ። አይ ስለዚህ እነዚህ ሶስቱ በምንድን ነው ማለት ነው consumption of spend ብለን የምንጠራቸው እነዚህ ነው። ለምሳሌ expenditure of on durable goods ላይ ስንመጣ እነማን ናቸው ያሉት? ለ equipment የምናወጣቸው አሉ። ለምሳሌ ሶፋ፣ bed፣ አዩታር፣ table እነዚህ ምኖች ናቸው ማለት ነው። For long period of የምንጠቀምባቸው durable ለቆይታ ለብዙ ጊዜ ቆይታ ልንጠቀም የምንገዛቸው ወይም የምናወጣቸው ወጪዎች ምን ተብለው ይጠራሉ ማለት ነው? Expenditure on durable goods ይባላል። ለረጅም ጊዜ ለምሳሌ more than 3 years፣ okay። እነዚህን ሶፋን ብትጠቀሙ ብገዙ፣ አልጋን ብገዙ፣ table ን ብገዙ፣ ብዙ አይነት የምንገዛቸው እቃዎች አሉ በቤታችን ውስጥ ለረጅም ጊዜ የምንጠቀምባቸው አይደል? ቴሌቪዥንም ልትወስዱ ትችላለች። በጣም ተቆጥሮ የሚያልቁ ናቸው። ስለዚህ እነዛ ምን ይባላሉ? Expenditure on durable goods ይባላሉ። Okay፣ ግልጽ ነው። Okay፣ ቀጣዩ ስንመጣ ምንድን ነው የምንመለከተው? Expenditure on durable goods ነው። ስለዚህ እዚህ ጋር expenditure of non durable goods ብለን የምንጠራቸው ደግሞ ምኖች ናቸው ማለት ነው? ለአጭር ጊዜ ለምሳሌ are goods which are last of Short time such as clothes and foods or ምን ልታደርጉ ትችላላችሁ ማለት ነው። የተለያዩ የምንጠቀምባቸው ዕለት ተዕለት የምንጠቀምባቸው ለምሳሌ clothes ን፣ ለምሳሌ ልብስ ገዝታችሁ ብዙ ዓመት ልትለብሱት አትችሉም አይደል? ያልቃል። ስለዚህ እነዚህ አይነት non durable የምንላቸው ናቸው። ምግብም እንደዛው ነው። ለምሳሌ ዛሬ የገዛችሁት ዛሬ ከተጠቀማችሁ ያልቃል፣ ሌላ ነገር ነው የምትገዙት። አይ ስለዚህ ምንድነው ማለት ነው ይሄ ባለ አጭር ጊዜ ብቻ የሚቆዩ durable expenditure የምናወጣቸው ወጪዎች አሉ፣ ለአጫጭር ጊዜዎች የምናወጣቸው። ሌላው ምንድነው expenditure service ብለን የምንጠራቸው ናቸው። ለምሳሌ expenditure service የምንለው ለተለያዩ አገልግሎት የምንጠቀምባቸው አሉ ማለት ነው። ለምሳሌ ምን ይላል? Haircut ን ፀጉራችን ለመቆረጥ ልናወጣ እንችላለን። ለማጽዳት clean ለማድረግ ልናወጣ ወጪ፣ ለ training ለተለያዩ training ኦች ልናወጣ እንችላለን። ለሌላ ደግሞ ለዶክተሮች ልንከፍላቸው የምንችላቸው ነገሮች አሉ አይደል? ለሕክምና አገልግሎት አይቻል። ስለዚህ እነዛ ደግሞ ምን ተብለው ይጠራሉ? Expenditure on service ተብለው ይጠራሉ። ስለዚህ እነዚህ ሶስቱ the major category of expenditure of on the what on customer consumption of spending of ነው። ስለዚህ customer ላይ ያሉት እነዚህ ሶስት point ኦች እንዳትረሱ። Okay፣ ወደ ቀጣዩ እንሄዳለን። ስለዚህ እነዚህን point ኦች ምን እንዳትሉ፣ እነዚህን ነገሮች ለ example ነው፣ እነዚህ ብቻ አይደሉም። ስለዚህ እነዚህ point ኦች እዚህ ላይ ምን እንዳትሉ እንዳትረሱ። ወደ ቀጣዩ ስንመጣ የምንመለከተው ምንድነው? Business investment spend ነው። ይሄ ደግሞ business spend investment spend ደግሞ ብለን businessman ኦች ወይም firm ኦች የተለያዩ ቢዝነሶችን ለመስራት ምን የሚያደርጉት የሚያወጡት ወጪ ማለት ነው። ለምሳሌ መሳሪያዎችን፣ የተለያዩ tools ኦችን፣ advancement of technology ሊገዙ ይችላሉ። እነዛን ከገዙ ደግሞ ምን ያወጣሉ ማለት ነው? ወጪ ያወጣሉ አይደል? ስለዚህ እነዛ የሚያወጡት ወጪ ደግሞ business investment spending ተብለው ይጠራል፣ ወይም I ብለን እንጠራዋለን። ምን ይላችኋል እዚህ ጋር? Spending good of service which are used to production of another goods ይላቸዋል። ስለዚህ ምንድን ነው ማለት ነው? የዚህ ቢዝነስ ዓላማ የተቋቋመበት ምክንያት ምንድን ነው? እነዚህ goods ኦችን በመውሰድ spending of goods ኦችን ምን ያደርጋል ማለት ነው? Spending on good service which are used to production of other goods አይዩሳል። ስለዚህ እነዚህ ኢንቨስትመንቶች የሚገዙት ለምንድን ነው? የተለያዩ tools ኦች ወይም ቴክኖሎጂ ሊገዙ የሚችሉበት ምክንያት ምንድን ነው? Goods ኦችን የተለያዩ product ኦችን ምን ለማድረግ ነው? ለማምረት ነው። አይሻ ስለዚህ ለማምረት ነው እና ይሄን ነገር እዚህ ጋር ለማምረት ምን ያደርጋሉ? ወጪ ያወጣሉ። ከነዚህ ወጪ ውስጥ ደግሞ የሚያወጡት ወጪዎች እነዚህ business investment የሚባሉት business group ወይም firms ብለን የምንጠራቸው ደግሞ ለምን ያወጣሉ? እነዚህም በሶስት ይከፈላሉ። እነዚህም በሶስት ይከፈላሉ። የመጀመሪያው ምንድን ነው? Business fixed investment የሚባል አለ። ከዛ ደግሞ residential investment ምንለዋለን፣ inventory investment ብለን የምንጠራቸው አሉ። አይቷል። ስለዚህ እነዚህ ሶስቱ point ኦች እዚህ ላይ እንዳትረሱ። የመጀመሪያው business fixed investment የምንለው አንድ ጊዜ ገዝተን ምን የሚያደርገን ማለት ነው፣ ያንን ነገር ልንጠቀምበት የምንችለው ማለት ነው። ስለዚህ ይህን durable ብላችሁ ማሰብ ትችላላችሁ። For longer period ልንጠቀምባቸው የምንችል such as ምን ይላቸዋል? Such as spending of new plants equipment by firms, residential investment, inventory investment አይሳር። ስለዚህ ለተለያዩ ኢንቨስትመንት ለመኖሪያ ሊሆን ይችላል፣ equipment ኡን ለመግዛት ሊሆን ይችላል፣ ለምኑ ቢዝነሱን ሊሰራበት የሚችለው አዩ። ስለዚህ እነዚህ ምን ተብለው ይጠራሉ? Business fixed investment fixed ነው። You see ለምሳሌ inventory investment ብለን የምንጠራው የተለያዩ ምኖችን ማለት ነው ለ stock የምንጠቀምባቸው ነገሮች እንደማለት ነው። You see እነዚህ ነገሮች እዚህ ጋር እንዳትረሳ። ሌላው ምንድነው የምንወስደው እዚህ ጋር residential investment ነው። ይሄ ደግሞ ለመኖሪያ ወይንም ለተለያዩ ነገሮች የምንከፍለው ለምሳሌ የሚላቸዋል the purchasing of new house by household አይሳር። ስለዚህ ምን መግዛት ማለት ነው? House ን ቤትን ምን ማድረግ ለ household ኡ ምን ማድረግ ማለት ነው? New houses by household በ household ኡ ምን ማድረግ መግዛት። አይ ለ household ኡ ምን ማድረግ ነው ማለት ነው? ይገዛል ማለት። ስለዚህ ምንድነው purchase new housing by household። ስለዚህ ይሄ ነገር አለ በ household ኡ ምናምን የሚገዛ ማለት ነው። ሁለተኛው እና የመጨረሻውና ሶስተኛው ምንድነው? Inventory investment ነው። Refer to changing of inventory goods ነው። ይሄ ደግሞ ቅድም ስናነሳ የነበረው inventory investment የምንለው ለ stock ወይንም ለተለያዩ መደርደሪያ ሊሆን ይችላል። የተለያዩ ለ stock ለማስቀመጫ ምን ልናደርግ እንችላለን ማለት ነው። Invest ልናደርግ እንችላለን። ወያችሁት ግንባታ ልንገነባ እንችላለን። ይሄ ለምን ምን ለማድረግ ለ stock ለማድረጊያ ለማስቀመጥ። ስለዚህ እነዚህ አይነት ሁላ ማን ውስጥ ይካተታሉ ማለት ነው? Business investment spending ይሆናል። ስለዚህ እነዚህ point ኦች እዚህ ላይ እንዳትረሱ። ቀጣዩ የምንመለከተው government purchase spending። Government ደግሞ ለተለያዩ service ኦች ምን የሚያደርግበት አለ፣ የሚያወጣ ወጪ አለ ማለት ነው። ወይንም purchase የሚያደርገው ነገር አለ። ስለዚህ purchase የሚያደርገው ከማን ሊሆን ይችላል? ከ businessman ኡ ሊሆን ይችላል፣ ወይንም ከ household ኡ ሊሆን ይችላል። አይሳር ስለዚህ ለነዛ የሚያወጣቸው ወጪዎች አሉ ማለት ነው። ስለዚህ እሱን እስኪ እዚህ ላይ እንመልከት። የመጀመሪያው ይላቸዋል spending made on domestic goods service by federal or state or local government ይላቸዋል። አይታል። ስለዚህ ምንድነው ማለት ነው? Government የሚያወጣ ወጪ ወይም good service ለማን ነው? ለፌዴራሉ፣ ለአጠቃላይ ሀገራዊ ወጪ የሚያወጣ አለ፣ ለ state ኡ አለ፣ ለ regional ኡ ወይም local government የሚያወጣቸው ወጪዎች አሉ አይደል? ስለዚህ ለክልሎች የሚያወጣቸው አለ፣ ለተለያዩ ክልሎች የሚያወጣቸው ወጪ አለ። አጠቃላይም ለፌዴራል ለሁሉ ወጪ የሚያወጣው ነገር አለ። ስለዚህ እነዛ ሁላ ወጪዎች ምን ይባላሉ? Government spend ተብለው ይጠራሉ። እነዚህ ውስጥ ምን ይጠቃልላል ካላችሁ including investment by government in different types of infrastructure፣ ለምሳሌ የመንገድ infrastructure ሊሆን ይችላል፣ የትምህርት ቤት ሊሆን ይችላል፣ ወይም ሆስፒታል ሊሆን ይችላል። አይቻል። ስለዚህ እነሱ ብቻ አይደለም። በተጨማሪ military equipment በተለያዩ መኪና ሊሆን ይችላል፣ ሎጂስቲክ ሊሆን ይችላል። አይቻል። እነዚህ ሁሉ ወጪዎች አሉ። ሌላ spend made for service of government employee። ስለዚህ government ኡ ምንድነው ስለቀጠራቸው ሰዎች ለምን የሚከፍለው ላገለገሉበት የሚከፍልበት ክፍያዎች አሉ። አይ ለነዛ ሁላ ምንድን ናቸው ማለት ነው? እነዚህ ሁላ ወጪዎች ናቸው። ስለዚህ የእነዚህ ወጪዎች የማን ናቸው? Government ምኖች ናቸው ማለት ነው? Spend ብለን የምንጠራቸው እነዚህ ናቸው ማለት ነው። Okay፣ ስለዚህ እነዚህን point ኦች እንዳትረሱ። ሌላውና አራተኛውና የመጨረሻው የምንመለከተው ምንድን ነው? Net export ብለን የምንጠራው ነው። ስለዚህ net export ብለን የምንጠራው represents the value of good of service that exporting minus to the value of purchasing from the rest of the world ይላል። ስለዚህ ይሄ net export ብለን የምንጠራው እኛ ለውጭ ሀገር የሸጥነውና ከውጭ ገዝተን ያስገባነው ሁለቱ ሲቀናነስ የምናገኘው value ወይም የምናገኘው ምንድነው ማለት ነው ዋጋ ወይንም ምንድን ነው ሲቀናነስ የምናገኘው value good service ነው ምን ብለን የምንጠራው ማለት ነው? Net export ብለን የምንጠራው። እና ስለዚህ ይህን ነገር ነው ምን ይላቸዋል? Export minus the value of purchasing from the rest of። ስለዚህ ለውጭ ሀገር ምን ያደረግ ነው ማለት ነው? ከውጭ ሀገር የገዛ ነው ለውጭ ሀገር ለሸጥ ነው ሁለቱ ሲቀናነስ አዩታል። ስለዚህ expenditure ነው ማውጣትን ነው እያወራን ያለው። ስለዚህ ለውጪ ምን ያደረገ ነው ማለት ነው? አይ ለውጪ ምን ያለ ለመግዛት ያወጣነው ወጪ ማለት ነው። ያወጣነው ወጪ ማለት ነው። ስለዚህ አይሻል ያወጣነው ወጪ እዚህ ላይ ሲቀናነስ የምናገኘው ነው ይላችኋል። Foreign resident and firms of government sometimes purchasing Ethiopia produce goods and resource they purchasing refer to the export X ይላቸዋል። ስለዚህ ምንድን ማለት ነው? Foreign resident ኦች የነዋሪዎች፣ የውጭ ሀገር ነዋሪዎች፣ firm ኦች፣ government sometimes purchase Ethiopian produce ያመረተችውን ምርት አይደል goods of resource። ስለዚህ this purchase refer to export። ስለዚህ ይሄ point እዚህ ላይ ያነሳልናል። በተጨማሪም እዚህ ጋር የሚላቸዋል purchasing made by Ethiopian from other country refer to import። ምንድን ነው ማለት ነው? ኢትዮጵያ ሌላ ሀገሮች ምንም ታረግ ከሆነ፣ ሌላ ሀገሮች ምንም ታረግ ከሆነ የምሸጥ የምታስገባ ከሆነ፣ you see, purchase made by Ethiopia፣ purchase የሚደረገው በማን ነው? በኢትዮጵያ ከሆነ ከማን ሀገር ከሌሎች ሀገር የሚገዛ ከሆነ import ይሆናል ማለት ነው። ሌላው ደግሞ net export ብለን የምንጠራው ደግሞ sometimes trade balance ተብሎ ይጠራል። Hence the net export is difference between export and import ይላቸዋል አይታል። ስለዚህ የኤክስፖርት ካረግነው ላይ ሲቀነስ import ያስገባነው import ን ምን ብሎ ይጠራል ማለት trade balance ይባላል። ስለዚህ trade balance ላይ ስትመጡ ሶስት ናቸው ያሉት ማለት ነው። Negative trade balance አለ፣ positive trade balance አለ፣ zero trade balance አለ። እነዚህ point ኦችን እዚህ ላይ እንዳትረሱ፣ እነዚህ ሶስት point ኦች ይነሳሉ። It shows that the expenditure made on the domestically produced good of service by foreigner, which is income for domestic producer ይለናል። ስለዚህ ፕሮዲሰር አምራቾች ይለናል። ስለዚህ net export ብለን የምንጠራው ከኤክስፖርት ላይ ሲቀነስ import ነው። ስለዚህ ቺ M ኣችን import ነች፣ X ኣችን export ነች ማለት። ስለዚህ ከኤክስፖርታችን ላይ minus import ስታደርጉ ምን ታገኛላችሁ ማለት ነው? Net export እናገኛለን። Net export እናገኛለን። Okay፣ እነዚህን point ኦች እንዳትረሱ። በተጨማሪም ከላይ ያነሳውላችሁ net export ብለን የምንጠራው net of export ምን ሊሆን ይችላል? Positive ሊሆን ይችላል፣ negative ሊሆን ይችላል። Depending on the relative magnitude of the X and M ነው። ስለዚህ የኤክስፖርት እና የ import ምንድን ነው value ነው ምን የሚያደርገው ማለት ነው? Positive፣ negative ወይ ዜሮ የሚያደርገው። ስለዚህ መጽሐፋችሁ ላይ ሁለቱ negative positive ነው የሚለው ዜሮ የሚልም አለ ማለት ነው። ዜሮን መጨመር ትችላላችሁ። ለምን ዜሮ የሚሆነውንም አብረን እናያለን። ለምሳሌ positive ላይ እንምጣ። Positive የሚመጣው ለመቼ ነው? የኛ ኤክስፖርት ከማን import ካረግነው የሚበልጥ ከሆነ ከሸጥነው ላይ የገዛነው ብናቀናንስ ያ ምን ይመጣል? Positive ይመጣል። ስለዚህ ምን ሲሆን ማለት ነው? Export are greater than what? Import። አዩታል።
ስለዚህ በዚህ ጊዜ positive ይሆናል። ከዛ በተጨማሪም if import ኣችን greater than the export ከሆነ ደግሞ ምን ይሆናል? Negative ይሆናል ማለት ነው። ስለዚህ የኛ ምንድነው የምናስገባው ነገር ከበለጠ፣ እኛ ኤክስፖርት አድርገን ከምንሸጠው ከበለጠ ምን ያደርጋል ማለት ነው? Negative ይሆናል። የመጨረሻው ምንድነው? Import እና export are equal ሆኑ ማለት ሁለቱ ስታቀናነሱት ዜሮ ይሆናል ማለት ነው። ዜሮ ይሆናል። እና እነዚህ ሶስቱ point ኦችን ከዚህ ጋር እንዳትረሱ። ስለዚህ net export ላይ እነዚህ ሶስት point ኦች ሁልጊዜ የሚነሳሉ። ሌላው ምንድነው? Final የምንመለከተው GDP is by expenditure approach can be computed the sum of four major expenditure in the economy። ይሄን ነገር እንዳትረሱ አዩታል። መጨረሻ ላይ የሚላቸዋል GDP expenditure approach ላይ ስንመጣ እነዚህ አራቱ component ኦች customer ምን ብለናል? Expenditure፣ business expenditure፣ government expenditure፣ ከዛ ቀጥሎ net export ብለን የምንጠራው አይታል። እነዚህ foreign export ብለን የምንጠራው እነዚህ አራቱ ምኖች ናቸው? Expenditure approach ብለን የምንጠራቸው ናቸው። እነዚህን እንዳትረሱ። ከዛ የሚላቸዋል contribution of each this element depending of the country specific situation, but personal consumption expenditure C takes of the lion of share ይለናል። ስለዚህ ትልቁን ድርሻ የሚወስደው ነው። ስለዚህ እዚህ ጋር ምንድነው GDP ላይ ስትመጡ የነዚህ የአራቱ መቀያየር gross domestic product ላይ በጣም ትልቅ change አለው። ስለዚህ የዚህቺ መጨመር መቀነስ የ consumption፣ በተጨማሪ የኢንቨስትመንታችን መጨመር መቀነስ፣ የ government expenditure መጨመር መቀነስ፣ net export ኣችን መጨመር መቀነስ ምን ያደርጋል ማለት ነው? Gross domestic product ላይ ትልቅ ለውጥ ያመጣል ማለት ነው። ትልቅ ለውጥ ያመጣልና በጣም ይሄን በዚህ ላይ ብቻ ሲሆን national GDP GNP ላይም እንደዛ ያመጣል። Gross national product ላይም በዛ አስተዋጽኦ አለው። Okay፣ ስለዚህ እነዚህን point ኦች እዚህ ላይ ምን እንዳትሉ እንዳትረሱ። Okay፣ ስለዚህ አሁን expenditure approach ን አየን። ሁለተኛው approach ማን ነው? Income approach ብለን የምንጠራው ነው። ይሄ ደግሞ ቅድም expenditure ወጪ ብለናል። Expenditure ካለ ግን በ transaction activity ላይ ስትመጡ ደግሞ አንደኛው ሲያወጣ አንደኛው ገቢ ያመጣል። ስለዚህ income approach ውስጥ ምንድን ነው ነው income approach ኡ እንዴ ወይም የ income የሚያገኝበት ወይ መንገዱ ምንድን ነው የሚባሉትን ደግሞ እስኪ ወይ measure የምናደርግበት ምንድን ነው የሚለውን ነገር እንመልከት። In case the income approach would add the return income is factor of the production such labor, land, capital and profit on the economy ይላቸዋል። ላይ ስለዚህ income ላይ ገቢ በምናስገባበት ጊዜ ደግሞ return income factor ነው አይቻል። ስለዚህ income approach is adding to the return income to the factor of production አይቻል። ስለዚህ ምንድን ነው ማለት ነው? ከ production factor of production ነው እያለን ነው። ስለዚህ ያ ደግሞ factor የሚያደርጉት እነማን ናቸው? Labor ኡ አያችሁታል። Labor ሆነን ምን ስናደርግ የምናገኘው labor ስንሆን ሰራተኛ ሊሆን ይችላል፣ wage ሊሆን ይችላል፣ የጉልበት ስራ ሰርተን ልናገኝ እንችላለን። ሁለተኛው ደግሞ የምናገኘው ገቢ ደግሞ land ነው። Land ደግሞ መሬትን አከራይተን ልናገኝ እንችላለን። Okay አይታር። ሶስተኛው ደግሞ በ capital፣ ካፒታል ደግሞ በተለያዩ tools ኦችን ወይንም ግንባታዎችን በመገንባት የተለያዩ በእነሱ የምናገኛቸው ገቢዎች አሉ። አይታር። ስለዚህ እነዛ አሉ። ሁለተኛው አራተኛውና የመጨረሻው profit in economy። ስለዚህ በኢኮኖሚው ላይ የምናገኛቸው አስቀምጠንም ሆነ ሸጠንም የምናገኛቸው profit ኦች አሉ። እነዚህ ሁላ ምኖች ይጠቃልላሉ ማለት ነው። Income approach የሚባሉት እነዚህ ናቸው። አይ ስለዚህ ከሌበሩ፣ ከላንዱ፣ ካፒታሉ፣ profit ኡ የምናገኛቸው በኢኮኖሚው ላይ የምናገኛቸው እነዚህ ናቸው። Income approach ወይም return of the production of factor production ብለን የምንጠራቸው እና እነዚህ point ኦች እዚህ ላይ እንዳትረሱ። In this approach, depending of upon on the owner of the factor of input, the component of GDP includes the following ይለናል። አይቻል። ስለዚህ ይሄ depending የሚሆነው upon owner of factor input ነው። Owner of factor of ነው ማለት ነው። ምን የሚያደርገው input ኡ vary ያደርጋል። The component of GDP include the following። ስለዚህ component of income GDP ላይ ስንመጣ የሚከተሉ ናቸው። የመጀመሪያው ምንድነው? Employment compensation payment made for labor from wage and salary ይለናል። አይቻል። ስለዚህ ማላይ እያወራችሁ ነው፣ labor ን እያወራን ነው ማለት ነው። አይቻል። ስለዚህ አንድ ሰራተኛ ምን የምናደርገው ማለት ነው compensate ምላሽ መለስ payment የምንሰጠው ለሰራበት ስራ ምላሽ ወይንም reward የምንሰጠው በ wage አማካኝነት የጉልበት ስራ በመስራት ይታወቃል። ይሄ ሁለተኛው salary ደግሞ monthly እውቀቱን አፍሶ ምን የሚያደርግበት ማለት ነው፣ ክህሎቱን አፍሶ ምን የሚያደርገው የሚከፈለው ክፍያ አንደኛው ምንድነው? Income በዚህ የሚገኘውን ገቢ ነው። ሁለተኛው ደግሞ rent payment for use of land, building, other capital input አይሳር። ሁለተኛው ደግሞ ባከራየነው የምናገኘው ገቢ አለ አይሳር። ስለዚህ መሬት ይከራያል፣ building ይከራያል። ከዛ other capital input ለምሳሌ ቴክኖሎጂ፣ የተለያዩ ቴክኖሎጂ እንትኖችን ልንከራይ እንችላለን አይደል? ስለዚህ ከነዛ ምን የምናደርግባቸው ተከራይተን ሳይሆን አከራይተን ከነዚህ ሁላ የምናገኛቸው ገቢዎች ምን ይባላሉ ማለት ነው? Rent payment for use አያችኋል። ስለዚህ እነዚህን ሁላ ለ land፣ ለ building፣ ለ other capital ተጠቅመው ወይም ሰተናቸው የተቀበልናቸው ገንዘብ በምን ውስጥ ይጠቃላል ማለት ነው? Income approach አለ ማለት ነው። ሁለተኛ ሶስተኛው ላይ ስንመጣ፣ ሶስተኛው ደግሞ ስንመጣ interest income ነው። ስለዚህ ለምንድን ነው ማለት ነው? ለተለያዩ እንትኖች ሰተናቸው ምንድን ነው ለብራችን ወይም ኢንቨስትመንታችን ያለን የኛ ለሌላ ሰው ምን በማድረግ በመስጠት፣ ያለንን በመስጠት ወይንም equipment tools ሊሆን ይችላል፣ whatever things ሊሆን ይችላል። በገንዘብ ላይ ስትሄዱ፣ በባንክ ላይ ትሄዱ፣ ብር ገንዘባችሁን ባንክ አስቀምጣችሁ የምታገኙት ምን አለ? Interest ወለድ አለ አይደል? ያን የምናገኘው ምን ውስጥ ይጠቃለላል ማለት ነው? Income ውስጥ ይጠቃለላል። ሌላው የመጨረሻውና ምን ይላችኋል እዚህ ጋር? Interest income which receive by households of their saving deposit አያችኋል። ብርን ባስቀመጥ ነው የምናገኘው ወለድ ማለት ነው። የመጨረሻውና አራተኛው ይላችኋል profit payment ብንለውስ? Profit payment ብለው የምንለው ደግሞ made of the owner firm's return to the output produce after deduction of the cost of production። ይሄ ደግሞ አንድ ነጋዴ ካለ ምን ያደርጋል? ያመርታል፣ አምርቶ ይሸጣል። አምርቶ ከሸጠው ምን ያደርጋል? ትርፍ ያገኛል። ያ የሚያገኘው ትርፍ ደግሞ income ነው። ስለዚህ እነዚህ ሁላ ከአራቱ የሚገኙት ምኖች ናቸው? Income ኦች ምን ተብለው ይጠራሉ? Income approach ተብለው ይጠራሉ። ስለዚህ እነዚህ GDP ላይ income ብለን የምንቆጥራቸው እነዚህ ናቸው ማለት። ስለዚህ እነዚህ point ኦች እዚህ ጋር እንዳረሳ። ከዛም ይላችኋል እዚህ ጋር aggregating of the above return factor of input give national income of an economy ይላችኋል። ስለዚህ አይቷል። ስለዚህ የነዚህ አጠቃላይ ምንድን ነው ምላሻቸው? The national income ይሆናሉ ይለናል። ለምንድን ነው ለ national income input የሆኑት? It is factor of input given the national income ይላቸዋል። ለምን መሰላችሁ? የ household ኡ አለ፣ firm ኡ አለ፣ government አለ፣ አይቷል። ስለዚህ ሁሉም እነዚህ የሚያገኙት ገቢ ወይንም income ምን ተብሎ ይጠራል ማለት ነው? National income ሆኖ ይመዘገባል ማለት ነው። አይ aggregate የነዚህ ስብስብ return ኡ ምላሹ ምንድነው? ውጤቱ ምንድነው ማለት ነው? National income ሆኖ እንዲመዘገብ ያል። So the arrival of GDP, we adding the back indirect business tax and depreciation of national income ይላል። ስለዚህ ምንድነው ማለት ነው? እዚህ ጋር ሌላው ነገሮችን በጣም ማስተዋል ያለባችሁ ነገር እነዚህ ከላይ ያሉት ለ national income ግብዓት ይሆናሉ እንጂ national income ብቻ ናቸው እያለን አይደለም። ለ national income ገቢ ይሆናሉ። ስለዚህ አጠቃላይ national income እንዲሆኑ የማን ገቢ ይጨመርበታል ማለት ነው? Indirect business tax እና depreciation of to the national income እሱም አብሮ እዚህ ላይ ይጨመራል። እነዚህ ሁለቱ national ከላይ ያነሳናቸው እና እነዚህ indirect business እና depreciation of national income ሲጨመሩበት ነው የዛን ጊዜ ምን ነው national income ሆኖ የሚገለጸው። ስለዚህ ምን ማለት ነው indirect business tax፣ depreciation of the national income ማለት ምን ማለት ነው የሚለውን ደግሞ እስኪ እንመልከት አንድ ባንድ። እዚህ ጋር ምን ይላችኋል? Indirect business tax are a tax levied on the good of service rather than direct on the income and income on wealth አያችኋል። ስለዚህ ካላቸው ሀብት ላይ ካላቸው income ላይ ምን የሚደረግ አይደለም፣ direct ምን የሚደረግ አይደለም ማለት ነው። Direct ምን የሚደረግ የሚገኝ income አይደለም። ይሄ የሚገኘው income ከ tax ነው የሚገኘው ማለት ነው። ከ tax ነው የሚገኘው። ከ tax የሚገኙትን ነው አይ indirect የምንለው። ይሄ ማለት ምን መሰላችሁ? ካገኘው income የሚቆረጥ የምናገኘው ገቢ አይደለም። አይሻል የምናገኘው ከሀብታችንና ከምናገኘው ገቢ የሚገኘውን income አይደለም። እዚህ ጋር የሚያስበው ምንድነው? ከተሸጠው tax levied of good of service ነው፣ ከእቃው ላይ ነው እያለን ያለ ነው። ይሄ ማለት ምን ማለት ነው? ይኸው ሁለቱን statement ተመልከቱልኝ። Indirect business tax like ምን ይላችኋል? Sale tax or VAT አይቷል። አንድ ሰው ቢሸጥላችሁ የሸጠላችሁ ቫት ይቆርጣል 15%። ያ እንደ income ነው ማለት አያችሁ አይደል? ስለዚህ እሱ ብቻ አይደለም፣ ሻጩም ለሸጠበት ያን good ከዛ ላይ የሚከፍለው አለ መጨረሻ ላይ ግብር አይደል? አያችሁ አይደል? ስለዚህ እነዚህ ምን ተብለው ይጠራሉ ማለት indirect business tax። እነዚህ ማን ላይ ይጨመራሉ ማለት ነው? Income ኡ ላይ ይጨመራል ማለት ነው። ስለዚህ are payment that represent different between what buyer pay final product What seller receive፣ አየሻ፣ sellers receive ይለናቸው። አየሻ፣ ይሄ ነገር እንዳረሱ። ሌላው የመጨረሻው ነገር እዚህ ጋር point የሚያነሳልን they are income is to the government። አይ ስለዚህ እነዚህ ምንድኖች ናቸው? ለ government ኡ ምንድኖች ናቸው? ገቢዎች ናቸው። አየሻ፣ indirect ኦቹም indirect business የምንላቸው ለዛ ነው ማለት ነው። ስለዚህ direct income የምንላቸው ከ income ኣችን ምን የሚገኝ አለ፣ ከ wealth ከሀብታችንም የሚገኝ። ስለዚህ እንደዚህ አይነት ነገሮች ስላሉ እነዚህን point ኦች እዚህ ጋር እንዳረሳ። ሌላው ሁለት ከዚሁ በተቃራኒ የምንመለከተው፣ ለምን ተቃራኒ ያልኳችሁ depreciation ስለሆነ፣ depreciation ማለት በተለያዩ ምክንያቶች ምን ሊያደርግ ይችላል ማለት ነው። የዛ ነገር ምን ይሆናል ማለት ነው፣ ሊቀንስ የሚችልበት ሁኔታ አለ ኢኮኖሚ አይደል? ስለዚህ ለምሳሌ የሚላቸዋል the depreciation of capital consumption allowance it which is represent consumption fixed capital will can be consider as cost of production ይላቸዋል። ስለዚህ depreciation ማለት ምንድን ነው ማለት ነው? በ government ወጪ ምን የሆነው ማለት ነው ካፒታል ብለን የምንጠራቸው equipment ኦች ናቸው። እነዚህ equipment ኦች ሁልጊዜም long period of አያገለግሉም አይደል? ስለዚህ ምን ያስፈልጋቸዋል? Maintenance ያስፈልጋቸዋል አይደል? ስለዚህ እንደነዚህ maintenance የሚያስፈልጋቸው ከሆነ ለእነዚህ fixed capital ኦች ምን maintenance ወይም ጥገና የሚያስፈልጋቸው ከሆነ cost አላቸው ማለት ነው። አይቻል cost ወጪ አላቸው ማለት ነው። ስለዚህ expenditure አለ ማለት ነው። Expenditure። ስለዚህ እነዚህንም እዚህ ላይ ምን ያደርጋል ማለት ነው? ይጨምራል ይጨምራል። እና እነዚህን point ኦች እንዳትረሱ። ሌላም ይላቸዋል depreciation is estimate saving from profit to future maintenance of equipment። አይቻል አይቻል። ስለዚህ ምንድነው ማለት depreciation የምንለው ለነዚህ ለካፒታሎቹ ምን ማድረግ ነው? Equipment ኦቹ ብልሽት ሲያጋጥማቸው በ long period of ስንጠቀም ለነዛ የምናወጣው maintenance አገልግሎት የምናወጣቸው ናቸው። ሌላ የመጨረሻ point ምን ያነሳላቸዋል? Depreciation ይላቸዋል። Depreciation እዚህ ጋር ይላቸዋል depreciation and IBS indirect business tax are added non factor income ተብሎ ይጠራል። ስለዚህ እነዚህ depreciation እና ማን IBT የምንላቸው non factor of income, the income approach measure GDP። ስለዚህ factor income እነዚህ factor የላቸውም። እሺ ለሌሎቹ ከላይ ያነሳናቸው ናቸው ምን ብለን የምንጠራቸው factor income የሚባሉ። ስለዚህ non factor income approach of measurement GDP ላይ measurement ኦች GDP ላይ non factor of income ተብሎ ይጠራሉ እና እነዚህ point ኦች እዚህ ጋር እንዳትረሱ። Note እዚህ ጋር አስተውሉ ላይ ስንመለከት ይላቸዋል there are three way of approach to measuring GDP። እነሱም expenditure approach፣ income approach፣ value add approach አል ከላይ ስናነሳ መጀመሪያ ላይ ስንነሳ unit ይሄን ስንጀምር እነዚህን ነበረን። ስለዚህ እነዚህን point ኦች እዚህ ላይ እንዳትረሱ። ሌላው የመጨረሻውና point ላይ ሶስተኛው ላይ የምንመጣው GDP measurement ላይ ወይንም GNP ወይንም gross national product ን measure የምናደርግባቸው ሌላኛው point ምን ተብሎ ይጠራል? Product ወይም value add approach የሚባል አለ። Product ወይም final product ላይ ምንድን add value approach ምን አለ። ስለዚህ ላመረትናቸው ወይ የሆነ ነገር የተመረታለ እዛ ላይ የሆነ ingredient ወይንም የኛን ምን ጥበብ የኛን እውቀት ክህሎት ጨምረንበት ምንም እናደርግበት የሚሸጥ ከሆነ የሚከናወን ከሆነ ምን ይባላል? Value add value approach ይባላል። ስለዚህ ይሄን እስኪ እንመልከት ደግሞ ከስር ምን ይላችኋል? The production of good service typically involves distinct stage አላቸው ይላል። አይሻል? Production of good service typically involves distinct stage፣ የተለያዩ stage ኦች አሉ። Each stage involves separate market transaction and flow income ይላል። ስለዚህ የ flow of income ም ምን ያደርጋል? Flow income እና market transaction አለ። ስለዚህ transaction ማለት መሸጥና መለወጥ ነው አይደል? ስለዚህ ትገዛና ይገዛል፣ ይሸጣል። ስለዚህ የሚገዛና የሚሸጥ transaction ተብሎ ይጠራል። በተጨማሪም flow income ይላል። ስለዚህ ያ flow income አለ። ስለዚህ እነዚህ ሁለቱ stage separate market transaction flow incomes አሉ ማለት። ስለዚህ እነዚህን እስኪ እንመልከት። የመጀመሪያው for example ይላቸዋል there are four different stage of have their own market transaction production of bread ይለናል። ስለዚህ ምን ይላቸዋል? Production bread ላይ how many stage? Four different stages ወይንም ምናቸው step ኦች አሉ እያለ ነው። የመጀመሪያው ምን ይላቸዋል? Farmer first ምን ይላቸዋል? እዚህ ጋር የምንመለከተው ምን ይላቸዋል? Farmers first grow wheat። አይ ስለዚህ ገበሬው ምን ያደርጋል ማለት ነው? ስንዴ ያመርታል። ከተመረተ በኋላ then sell to the miller አይቷል። ስለዚህ ለምን ይሸጧል? ለምን factory ይሸጧል ማለት ነው? ለዱቄት ፋብሪካ ይሸጠዋል ማለት ነው። አይቷል። ዱቄት ፋብሪካው ደግሞ ይሄንን ስንዴ የተቀበለው ምን ያደርጓል ማለት ነው? ወደ ዱቄት ይቀይረዋል። አይቷል። ስለዚህ አንድ ምን ጨምሮበት add value ጨምሯል ማለት ነው።
ሶስተኛው ደግሞ ምን ያደርግላችኋል? ይሄኛው ዱቄት ፋብሪካ ምን ያደርጋል ማለት ነው? Next mill will convert to flour of sell to the baker። ለማን ይሸጣል ደግሞ ይሄ ዱቄት አምራቹ? ለዳቦ ጋጋሪዎች ምን ያደርጋል? ይሸጣል። አይሻል? መጨረሻ ላይ ዳቦ ጋጋሪው ደግሞ ይሄን ዳቦ ጋግሮ ለማን ያቀርባል? ለ customer ያቀርባል ማለት ነው። አይሻል? ስለዚህ እንደዚህ አይነት ነገሮች አሉት ማለት ነው። ስለዚህ እዚህ ጋር ስትመጡ ምንድን ነው ማለት ነው? እነዚህ አራቱ stage ኦች ብዙ ጊዜ የሚጠቀሙ ናቸው። ሌሎችን ብትወስዳቸው እንደዚህ አይነት activity ይኖራል ማለት ነው። አይቻል? ስለዚህ እነዚህን ነው ምን የሚላቸው stage ላይ ስንመጣ የምንመለከተው ማለት ነው። ሌላው the value addition ብለው የሚባለው ሀሳብ ልምጣላችሁ። Value addition is a given stage to different between price to final good the price of intermediate input bought ይለናል። ለምሳሌ ልበላችሁ፣ ለምሳሌ ቅድም ያነሳሁላችሁን እዚህ ጋር ልጨምርላችሁና በደንብ ታዩት። ስለዚህ የአንድ በስንዴው ልምጣላችሁ። የአንድ ኩንታል ስንዴ ዋጋ አምራቹ ምን አደረገው? 2000 ብር ሸጠው ብለን እናስብ። በደንብ አድርጋችሁ አስተውሉልኝ። 2000 ብር ሸጠው ለማን ፋብሪካ? ለዱቄት ፋብሪካው ሸጠ። ዱቄት ፋብሪካው ደግሞ ለዚህ ላይ ለፈጨበት ደግሞ ምን ጨመረ? 500 ጨምሮ ምን አደረገ? ሸጠ። አይቻል 2000 ምን 2500 ሸጠ። 2500 ሸጠ። ለማን የሸጠው ብያቸዋለሁ? ለማን የሚሸጠው? ለማን ነው የሚሸጠው? ለማን የሚሸጠው? ለዳቦ ጋጋሪ ወይም ለዳቦ ምን ማለት ነው አምራች ወይም አከፋፋይ ማለት ነው። አይ 2500 ሸጠው ማለት ነው። ይሄ ደግሞ ዳቦ ምን ያደረገው ማለት ነው? ዳቦ የጋገረው ደግሞ ለ customer ኡ ስንት አርጎ አወጣው ማለት ነው? 3000። አይቻል 3000። ስለዚህ ምንድነው add value ምንድነው? ይሄ ነው። ስለዚህ ይሄኛው ላመርቶ add value አድርጎ ብዙ ጉልበቱን አድርጎ 2000 ሸጠ። ይሄ ደግሞ ለፈጨበት ምን ነገር ላደረገበት 500 ጨምሮ ሸጠ። ይሄኛው ደግሞ ለሰራበት 500 ጨምሮ ሸጠ። አይታ ስለዚህ ይሄ ነው ማለት ነው። ስለዚህ ይሄን አንድ ሀሳብ እዚህ ጋር መጥቶልኛል። ምን ላምጣላችሁ? ቅድም ስናመጣ የነበረው GDP ላይ risk ነው ብለናል። ምን በጠን over estimate ይሆናል ብለናል አይደል? ቅድም ስናወራ የነበረው ሁለት ጊዜ count double counting የሚባለው problem ነው ብለናል። እዚህ ጋር ማንሳት እንችላለን ይሄን ሀሳብ። አሁን ይሄን ዱቄቱ አለ እዚህ ጋር የመጨረሻ መመዝገብ ያለበት final output ኡ ይሄ ነበር መመዝገብ ያለበት አይተር ይሄ 3000 ብሩ ነው ትክክለኛ ማለት ነው። ማን ላይ መመዝገብ የነበረበት? GDP ላይ መመዝገብ የነበረበት ይሄ ነበር። ነገር ግን በ double counting ላይ ምን ተጨመረ? ይኸውልኝ 2000 ሲደመር፣ ስለዚህ 2000 ሲደመር 5500 ሆነ። 5500 ላይ ሲደመር 3000 ብትደምሩ 5000 ስንት? 5500፣ 5500 ሲደመር 3000፣ 3000 ደምሩ በደንብ አድርጋችሁ። እቺ በጣም simple የሆነች idea ስለሆነች ማለት ስለዚህ በዚህ ማወቅ ትችላላችሁ። ስለዚህ 3000 ብቻ 8500 ሆነ። ስለዚህ ምን መጣ ማለት ነው? GDP ው ላይ 3000 መመዝገብ ሲገባው GDP ው ላይ ስንት ተመዘገበ? 8500 ተመዘገበ። የስንት ለውጥ አለ ማለት ነው? 8500 የ5500 difference አለ። ይሄ 5500 difference misleading ነው ማለት ነው። አይታል GDP ላይ እንደዚህ ነው እየተሳሳተ ምን የሚባለው ማለት ነው ሪፖርት የሚቀርበው እና እንደዚህ አይነት ነገሮች በጣም challenge high risk ነው እያለን የምናውረው ይሄን point ነው። እንደተረዳችሁኝ ተስፋ አደርጋለሁ። Okay፣ ከዛ ምን ይላችኋል ስንመጣ ምን ይላችኋል? በተጨማሪም እዚህ ላይ የምንመለከተው እነዚህን point ከያዛችሁልኝ ቀጣዩ ምንድነው የሚለን ይችን point እዚች ጋር ላጥፋትና ምን ይላችኋል እዚህ ጋር ቀጣዩ ላይ ስንመጣ ምን ይላችኋል? We simply sum up the value added at each stage of production. It is monetary value contribute to the final goods at each stage of the production. አይቷል። ስለዚህ የሁሉንም ምን ማለት ነው value of add ማለት የትኛዋ ነች? እቺ 500 እዚህ የጨመራት እዚህ ጋርም 500 የጨመረ። ስለዚህ value add የሚባለው ይሄ ነው። ከዛ መጨረሻ ላይ ምን ይሆናል? ለ final good of contribution ላይ ምን መጥቷል ማለት monetary value contribute to the final goods at each stage of production። ለእያንዳንዱ stage ያልኳችሁ 500 500 ያሉት እነሱ ጨምሮ እኔ ለምሳሌ ነው ያስቀመጥኩላችሁ። ስለዚህ እነዚህ ምኖች ናቸው ማለት ነው production ኑ ላይ የሚያመጡት ለውጥ ናቸው። ስለዚህ final goods ላይ ስንመጣ ይሄ ነው። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ሌላ ምንድን ነው መጨረሻ ላይ ምን ይላችኋል? Whether we follow the expenditure approach, the income approach, we end up With the same value of GDP ይላችኋል። ስለዚህ ምንድነው whether we follow the expenditure approach፣ expenditure approach ላይ ስንመጣ follow የሚያደርገው the income approach ነው። ስለዚህ income approach ደግሞ when end up with the same value of GDP፣ ስለዚህ ያለቀለት ላይ ነው ማለት ነው። ስለዚህ the same value of GDP የሚሆነው። ስለዚህ እነዚህ point ኦችን እዚጋ በደንብ አድርጋችሁ አስተውሉልኝ። Okay፣ የዛሬ ትምህርታችን እንግዲህ ይሄንን ይመስል ነበር። ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ subscribe፣ comment ማድረጋችሁ በተጨማሪ ሚስተር ኤዱክ 60 አካዳሚ በተባለው ቴሌግራም group ኣችን ላይ join አድርጋችሁ የተለያዩ reference መጽሐፍቶችን፣ worksheet ኦችን ታገኛላችሁ። እኛ worksheet ኦችን post አድርገናል። Answer key ዎቹንም post እናደርጋቸዋለን። እዚህ ላይ comment ኣችሁን አስቀምጡልን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።